ቬነሲያ። ደራሲ ዳንኤል ክብረት። ቬነሲያ። ቤታቸው ውስጥ በጸሎት ላይ እያሉ ነበር የፊት በራቸው በኃይልና በችኮላ የተንኳኳው። ለጥቂት ጊዜ ዝም ብለው አዳመጡ። ገጭ ገጭ ገጭ። በፍጥነት እኒያ የሮማ ወታደሮች ናቸው ብለው ነበር የገመቱት። ሕዝበ ሮማ የቆስጠንጢኖስን መንግስት በመደገፍ ክርስቲያኖች በምዕራባዊ ሮማ ገዢዎች መሳደድ ጀምረዋል። ካታኮምቦች ከምድር በሚሸሹ ክርስቲያኖች እየተጥለቀለቁ ነው። ገጭ ገጭ ገጭ።
አባ፣ አባ፣ ክፈቱልኝ፣ ክፈቱልኝ፣ አባ፣ አባ።
የሴት ድምፅ ነበር። ከፊተኛው ይልቅ የአሁኑ ድምፅ አስደነገጣቸው።
ማናት? እንዴ በዚህ ሰዓት መሽቷል እኮ፣ እንዴ ከሌሊቱ 6 ሰዓት።
አባ፣ አባ፣ እኔ ነኝ፣ እኔ ነኝ አባ።
ልጅቷ እየተርበተበተችና በስርቅታ ድምፅ ነበር የምትጣራው። አማተቡና በሩን ከፍተው ቆሙ።
አባ፣ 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 አባ።
ማንሽ?
አሉ ቀስ ብለው። የሮማ ጨረቃ አካባቢውን ጤፍ በሚያስለቅም ብርሃኗ አድምቀዋለች። ቀስ በቀስ ቤቱንም በብርሃኗ ሞላችው።
አባ፣ አባ፣ እኔ ነኝ ቬነሲያ።
አባም
ሰአሊነ ቅድስት።
ራሳቸውን ያዙ።
ምን ነው? ምን ሆንሽ ልጄ?
በሩን መልሰው ዘጉና እጆቻቸውን ደረታቸው ላይ ለጠፉባቸው።
አመለጥኳቸው አባቴ።
ጫን ጫን ትተነፍሳለች። አባም
እንዲህ እነማንን እነማንን ልጄ?
አባ በመደነቅ ፊቷን ተመለከቷት።
ለቬነስ መስፍን ሊሸጡኝ።
አልጨረሰችውም። እንባዋ ቀደማት። እጇን ይዘው ወደ ጸሎት ቦታቸው ወሰዷት። ቬነሲያ የመክስሚያኖስ ተወዳጅ ልጅ፣ ብቸኛ ቀዳሚ ተከታይ የሌላት፣ በቁንጅናዋ ተወዳዳሪ ስላልተገኘላት ነበር የዜውስ ካህን ቬኔሲያ ብለው የሰየሟት። ጸጉሯ ትከሻዋ ላይ ሲያዩት የተኛ ዘንዶ ይመስላል። ከሁሉም በላይ የሮማን ጀግኖች ልብ የሚፈታተነው ደግሞ እንደ አጥቢያ ኮከብ የሚያበራው ዓይኗ ነበር። ንጉሥ መክሲሚያኖስ
ልጄ የልዕልቶች ልዕልት ናት
እያለ ለመኳንንቱ ሳይናገር ውሎ አያድርም። ከግቢ አትወጣም። ብትወጣም እንኳን በደንገጥሮቿ ተከባ በሐር በተሸፈነ ሰረገላ ውስጥ ሆና ነው። የሮማ ጀግኖች እውነተኛዋ የፍቅር አምላክ ቬነስ በመክሲሚያኖስ ቤት ትገኛለች እያሉ ለውበቷ ሲሰግዱ ጠዋት ማታ ከዚያ የተንጣለለ ግቢ አይጠፉም። እንዲያውም ብዙ ልዑላን መክሲሚያኖስ ዜውስ የበደለው ነገር ቢኖር ቬኔሲያን ልጁ ማድረጉ ነው፣ ባትሆን ኖሮማ ያለ እርሱ የሚያገባት ባልተገኘ ነበር እያሉ ይተርታሉ። ስለ ቆንጆዎች በተነሳ ቁጥር ተምሳሌት የምትሆነው የመክሲሚያኖስ ብርቅዬ ልጅ ቬኔሲያ ናት። በልቡ ያልተመኛት፣ በሕልሙ ያልዳሰሳት፣ በዓይኑ ያልተከተላት ሮማዊ ቢኖር ምናልባት አባቷ ብቻ ሊሆን ይችላል። የሮማ ልዑላን ሁሉ በንጉሡ ፊት ጀግና ለመባል ለመመረጥና በውበታቸው ቄንጠኞች ለመሆን ዘወትር የሚጥሩትና ከጥቂት ዓመታት በፊት በሮማ ቤተ መንግሥት ዙሪያ የማይጠፉት ቬኔሲያን ለማግባት ደጅ እየጠኑ ስለሆነ ነው እያለ የሮማ ሕዝብ በየአደባባዩ መጠቋቆምና መንሾካሾክ ከጀመረ ሰንብቷል። ንጉሥ መክሲሚያኖስ ልጁ ለአንድ አፍታ እንኳን ካጠገቡ እንድትለይ አይወድም። ስታለቅስ ቀርቶ ሲከፋት ማየት አይሻም። ሲወጣም ሆነ ሲገባ ስለ እርሷ ውበትና ሕይወት ይጨነቅላታል። ከእናቷ ይልቅ ስለ መብልና መጠጧ የሚያስብላት ራሱ ነው። ቬኔሲያ ካለች ለሰይጣን እንኳን ግዛት ይሰጠዋል። አንድ ቀን ልዕልት ቬኔሲያ በሮማ አደባባይ ሐር በተሸፈነው ሰረገላዋ ውስጥ እንደ ሰራተኛ ንብ በከበቧት ደንገጥሮቿ ታጅባ ስትጓዝ ግንዲላ የሮማ ወታደሮች አንዱን አዛውንት እያዳፉ ሲወስዱ ታየችና ሰረገላዋን አስቆመች። ደንገጥሮቿ ደነገጡ። ልዕልታቸውም እንባ ያዘሉ ዓይኖቿን ስትጠርግ አዩአት። ወዲያው በእግሯ ስር ተንበርክከው ምልጃ እንደሚጠይቅ ጸሎተኛ አንጋጠው እያዩአት
ምን ሆኑ እሜቴ?
የደንገጥሮቹ እመቤት ጠየቁ።
እነዚያን ወታደሮች ጥሪያቸው።
ቬኔሲያ ጣቷን እየተደበደቡ ወደሚሄዱት አዛውንትና ወደ ከበቧቸው ወታደሮች አመለከተች። የደንገጥሮቹ እመቤት ጠርሲዳ ይደበድቡ የነበሩትን ወታደሮች ሲያነጋግሩ የመሸበር ሁኔታ ታዩባቸው። ዱላቸውን ወደ ብብታቸው መልሰው አዛውንቱን ከያዘው ወታደር በቀር ሁሉም ወደ ሰረገላው መጡና ለጥ ብለው መሬት ከሳሙ በኋላ በተጠንቀቅ በልዕልት ቬኔሲያ ፊት ቆሙ።
እኒያን አዛውንት አምጧቸው።
ቬኔሲያ አዘዘቻቸው።
ክርስቲያን ናቸው።
መቶ አለቃው መለሰ።
ክርስቲያን ምንድን ነው?
ወደ እመቤት ጠርሲዳ ዞር ብላ ጠየቀቻቸው።
ኢየሱስ ክርስቶስ የተባለ አምላክ የሚያመልኩ ናቸው እሜቴ። ለምን ትደበድቧቸዋላችሁ ታዲያ?
ሲሰብክ አግኝተነው ነው።
መቶ አለቃው ተናገረ።
እስቲ አቅርቧቸው።
አዛውንቱን የያዘው ወታደር መሬት ለመሬት እየጎተተ ይዟቸው መጣ። ልዕልት ቬኔሲያ ፊት ሲደርስ ፈታቸው። አዛውንቱ ተነስተው ቆሙ። ይንቀጠቀጣሉ። ፊታቸው በደም ተሸፍኗል። ቀኝ እጃቸው ተሰብሯል። ቬኔሲያ አንጀቷ ተንሰፈሰፈ። ከልጅነቷ ጀምራ ይሄ ለሰው የማዘን ባህሪ ነበራት። ደንገጥሮቿ ይህን ባህሪዋን ከእናቷ የወረሰችው ነው ይላሉ። እናቷ እንዲሁ ሆደ ባሻ ናት። ወታደሮቹ የልዕልቷን ፊት ሲመለከቱ ፍርሃት ወረራቸው። መክሲሚያኖስ ልጁ ይሄን ያለችውን ከመቀበል አይመለስም።
አባት ምን አድርገው ነው?
ቬኔሲያ ጠየቀቻቸው።
ለእኔ የሞተልኝንና ከሲኦል ባርነት ነጻ ያወጣኝን ጌታዬ በማመኔ ነው እሜቴ።
እኒያ ሰውዬ የሚናገሩት በሙሉ አልገባሽ አላት።
ሲኦል ጌታ ምንድን ናቸው? ማን ይባላሉ?
አባ ሄርማን።
ልቀቋቸው ይሄዱ። አስጠራዎታለሁ። የት ነው የሚኖሩት?
አባ ሄርማን አድራሻቸውን ከተናገሩ በኋላ የተሰበረ እጃቸውን ደግፈው በደም የተሸፈነ ፊታቸውን እየጠረጉ ወደ መንደሮች መሃል ገቡ። ከዓይኗ እስኪሰወሩ ድረስ ተከተለቻቸው። ከዚያች ሰዓት ጀምሮ የእኒያ ጎስቋላ አባት መልክ ተቀርጾባት ቀረ። ባሰበቻቸው ቁጥር እንባዋ ይመጣል። የተሰበረ እጃቸው፣ ደም የከበበው ፊታቸው ድቅን ይልባታል። በዚያ አሳዛኝ ፊታቸው መሃል ግን ደስተኝነታቸውን የሚያሳይ ፈገግታ ይነበብ ነበር። እመቤት ጠርሲዳ የቬኔሲያን የዚያን ቀን ገጠመኝ ካስተዋሉ በኋላ ስለ ክርስቶስ ለመንገር በሩ ተከፈተላቸው። እርሳቸው ለእልፍኙ የሚሆን ዕቃ የሚገዙ በመሆናቸው የንግድ ከተሞችን ሁሉ በየጊዜው ያዳርሱ ነበር። በዚህ ወቅትም በእነዚያ የክርስቲያኖች ጽናትና ሕይወት እንደተደነቁ ይኖሩ ነበር። በመጨረሻ ታዲያ በአንድ የመኳንንት የገበያ አዳራሽ ውስጥ ከአብሮ አደግ ጓደኛቸው ጋር ባለፈው ዓመት ተገናኙ። ጓደኛቸው ክርስቲያን ነበረችና በሚያስደስትና በሚያጓጓ ሁኔታ ስለ አዲሱ ኑሯ አጫወተቻቸው። በክርስቲያኖች ሕይወት የሚገኘውን ፍቅር፣ አንድነትና መተሳሰብ፣ ጽናትና ቆራጥነት እንዲገረሙበትና እንዲሳቡበት አደረገቻቸው። በተለይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ፍቅር ሲል ስለደረሰበት መከራ ከተረከችላቸው በኋላ የሰማዕታትን ዜና አበሰረቻቸው። እመቤት ጠርሲዳ በንጉሥ መክሲሚያኖስ ግቢ ያለውን የራሳቸውን ሕይወትና በካታኮምቡ ውስጥ ከምድር በታች የሚገኘውን የክርስቲያኖች ኑሮ አነጻጸሩት። መሽቆጥቆጥ፣ መደንገጥ፣ ለታይታ ብቻ መስራት፣ አንዱ አንዱን በዓይነ ቁራኛ መከታተል፣ መተማማት፣ ገላን በድብቅ ለመኳንንት መሸጥ የሚያስጠላና የውርደት ኑሮ በዚያ የተንጣለለ ግቢ እየኖሩ መሆኑን ተረዱት። ከዚህም በላይ ደግሞ ስለ ወዲያኛው ዓለም ባሰቡ ቁጥር ተስፋቸው እየመነመነባቸው መጣ። በዚህች ምድር የቀመሷት ስቃይ በወዲያኛውም እንዳይከተላቸው ያስባሉ። ስለዚህ እመቤት ጠርሲዳ ወደ ገበያ በሄዱ ቁጥር ዘመድ ጥየቃ ብለው እያመካኙ ወደ ክርስቲያኖች ቤት በድብቅ መገስገሳቸውን ካምና ጀምረው ተያይዘውታል። ያ በትረካ ብቻ የሰሙት ሕይወት እርሳቸውም ተካፈሉበት። ያጽናኗቸዋል፣ ይጸልዩላቸዋል። እዚያ የፍቅር ማህበር ደርሰው ሲመለሱ የመንፈስ ብርታትን፣ የአእምሮ ሰላምን ይጎናጸፋሉ። እመቤት ጠርሲዳ ልዕልት ቬኔሲያን በዚያ ገጠመኟ ተንተርሰው ስለ ክርስቲያኖች ሕይወት በሚተርኩበት ጊዜ ስቃያቸው፣ ረሃባቸው፣ ግን ደግሞ ጽናታቸው፣ ፍቅራቸው የአንዱ ሞት አንዱ ሊሞት የሚያደርገውን እሽቅድምድም ስትሰማ ያ ለዓይኗ ቅርብ የሆነ እንባዋ ይቀድማት ነበር። እመቤት ጠርሲዳ የልዕልቷን መመሰጥ ሲመለከቱ ስለ እርሳቸው ሕይወት አወሩላት።
ለዚህ ነው እመቤት ጠርሲዳ ምንም ነገር ቢመጣ አቦ የማይሸበሩት። አንድ ነገር በሆነ ቁጥር አባቴ እንኳን ሲረበሽ ሲያጽናኑ ትገረም ነበር። ደግሞ ለአገልጋዮች ሁሉ ሩህሩህ ኖት።
ልዕልት ቬኔሲያ የነገሯትንና የእርሳቸውን ባህሪ ታነጻጽርላቸው ጀመር።
እኒያ የተደበደቡት አዛውንት ታላቅ መምህር ናቸው። ለሰዎች ሁሉ የደህንነትን በር የከፈቱ ናቸው።
እመቤት ጠርሲዳ ያንን ገጠመኝ ሲያውጉ ልዕልት የተሰበረው እጃቸውና በደም የተሸፈነ ፊታቸው ታወሳት።
እመቤት ጠርሲዳ ግን እኔ ክርስቲያን መሆን እችላለሁ?
ልዕልት ቬኔሲያ እንባዋን ጠራርጋ የጠየቀቻቸው ጥያቄ ነበር።
ትችያለሽ ልዕልት። ችግሩ በአባትሽ ቤት ያለውን ጣዖት አምልኮ ለማሸነፍ ያለሽ ጽናት ነው። እመቤት ጠርሲዳ ኢየሱስ ክርስቶስ ደካሞችን ይረዳል አላሉኝም? ልክ ነሽ ልዕልት። ታዲያ እኔንስ አይረዳኝም ወይስ ልዕልት ነች ብሎ ይተወኛል? እግዚአብሔር ሰው አይመርጥም። ነገር ግን ቆራጥ ልብና ጽኑ እምነት ይጠይቃል። ይህንን እንዴት ነው የማገኘው? የወንጌል ትምህርት ስትማሪ፣ ስትጸልይ። ቆይ ማን ያስተምረኛል? ቆይ ማን ያስተምረኛል? እመቤት ጠርሲዳ እንደ እርስዎ ተደብቄ መሄድ አልችል።
እመቤት ጠርሲዳ ከዚያች ቀን ጀምሮ የክርስትናውን ሕይወት በደንብ ያስተምሯት ጀመር።